ግፍና ጎርፍ። አንድ ሰው የጠፋችው የአካባቢ ግመል ፍለጋ ጫካ ይገባል። ከብዙ መከራ በኋላ ያችን ግመል አግኝቶ ከተማ ገባና ግመሏን ለባለቤቱ ሳይመልስ ሀሳቡን ቀይሮ ራሱ ያልባትና ይጋልባት ጀመር። ግመሏን ከአውሬ ለማዳን ጫካ ገብቶ የነበረው ሰውዬ እርሱ ራሱ ግመሏን መውሰዱን ብዙዎችን አስገረማቸው። ትንሽ ቆየና ከዚያች ከአንዷ ግመል ወተት እያለበ በግመሏ ላይ ተቀምጦ እየዞረ ለአካባቢው ሰው መሸጥ ጀመረ። ነገር ግን የግመሏ ወተት በአንድ ጊዜ ሀብታም ሊያደርገው አልቻለምና ሌላ ነገር አሰበ። በወተት ውስጥ ውሃ እየጨመረ ቀላቅሎ መሸጥ። ሰውም ምን ነው የሰውየው አመሉም ወተቱም ተቀየረሳ እያለ ዝም ብሎ ይገዛ ጀመር። ሰውየውም በግመል ወተቱ ላይ ውሃውን እያበዛ የግመሉም ቁጥር እየጨመረ ሄደ። እየቆየም በግመልና በግመል ወተት ከሚታወቁ የሀገር ነጋዴዎች በላይ እኔ ነኝ ያለ ቢጠሩት የማይሰማ ሀብታም ሆነ። በየአካባቢው ሰዎች ይህ ሰው ትናንት ምንም አልነበረውም፣ የጠፋ ግመል ሊፈልግ ጫካ ገባ፣ ተመልሶ መጣ፣ ከተማ ገባ፣ በአንድ ጊዜ ተመነደገ እያሉ ይገረሙ ነበር። ወተት ብቻ ተሽጦ እንዴት በ2 ዓመት ውስጥ 3 ግመል ሊገዛ ቻለ የሚለው የሕዝቡ ሁሉ ወሬ ሆነ። ሰውየው ግን ምንም አልመሰለውም። በወተቱ ውስጥ ውሃውን እየጨመረ መቀጠለ። እንዲያውም በላባይ ቱልቱላዎችን ቀጠረና የእርሱ ወተት ሰው ጠጥቶት የማያውቅ መሆኑን እንዲለፈልፉ አደረገ። አንዳንድ ጊዜ እንደውም ወተቱን ለመልኩ ብቻ ይጨምርበትና የቀረውን ውሃ ያደርገው ነበር። እረ ህዝቡ እያማረረ ነው። በአንድ በኩል በድንገት ተነስተህ ከተማ ገብተህ ቢጠሩ የማትሰማ ሀብታም ሆንክ። ይህንን ስንታገስ ደግሞ ወተቱን ቀንሰህ ውሃውን እያበዛህ መሸጥ ጀመርክ ሲሉ ተውት ባካችሁ፣ ለመሆኑ የኔን ወተት ከመግዛት ውጭ ህዝቡ ምን አማራጭ አለው ይል ነበር። በወተቱ ውስጥ የሚጨመረው ውሃም እየበዛ ግመሎቹም እየበዙ ሄዱ። ግመሎቹም ሀገሩን ሞሉት። የሚያድሩበትና የሚግጡበት ልዩ የከተማ መሬት ተሰጣቸው። ወንዝ ዳር የሚገኝ ለም መሬት። አንድ ቀን ሸበሌ ወንዝ አጠገብ ግመሎቹን አሰማርቶ እርሱ አንድ ዛፍ ስር ላይ ጥላ ቁጭ ብሎ ሻይ ከልጁ ጋር ይጠጣ ነበር። በዚህ መሃል ከደጋ የዘነበ ዝናብ ወንዙን ሞላውና በግራ በቀኝ ሲግጡ የነበሩትን ግመሎች ጠራርጎ ወሰዳቸው። ጎርፉን ድምፅ ሰምተው አባትና ልጅ ከጥሻው ሲወጡ ግመሎቻቸው ሁሉም ተወስደዋል። እሪታውን ሰምተው የተሰበሰቡ የሀገሩ ሰዎችም በአግራሞት የሆነውን ነገር ይመለከቱ ነበር። አንድ አዛውንት አየህ አሉት። አንድ አዛውንት ያ በወቅቱ ላይ የጨመርከው የሸጥከው ውሃ ተጠራቅሞ ተጠራቅሞ ጎርፉ ግመሎቹ ወሰዳቸው። ግፍ እንደዚህ ነው። ሲጠራ ቀላል ይመስላል። የተጠራቀመለት ግን ጎርፍ ነው ይወስዳል። ተው ብንልህ አልሰማ ብለህ ነበር። አንተ በግፍ ግመል ስትሰበስብ የግፉ ውሃ ሌላ ቦታ እየተሰበሰበ መሆኑን ረስተዋል። ቀን ጠብቆ ግን ይኸው ጎርፍ ሆኖ መጣ አሉት።